ጤና ይስጥልን፣ እንዴት አላችሁ? መልካም ይመስገን አምላክ ይመስገን ፈጣሪ። ይሄ ሚስተር ዩሲስ የተባለ ቻናላችን ነው። እንኳን መጣችሁ ቆያችሁ ያለን ዛሬ የምንመለከተው የዘጠነኛ ክፍል unit 4 part 2 system linear inequality in two variables እንመለከታለን። ባለፈው part 1 ላይ ስንመለከት የነበረው አራት exercise ኦችን ሰርተን ነበረ። One variable ያሉትን calculate እያደረግን ግራፉን እየሰራን ነበረ። ዛሬ ደግሞ ግራፉን በመሳል በ two variable ላይ ያሉ x y የተባሉ ይሰጡናል። የነዛን variable ምንድነው solution set ኣችሁን እናገኛለን እንፈልጋለን ማለት ነው። Okay፣ እስኪ ወደ ውስጥ እንግባ። እስኪ ይሄ ምንድነው የሚሰጠን የምታዩት የተሰጠናል two variable inequality፣ ከዛ እሱን ግራፉ ላይ ስላለን ግራፉ ላይ አይተን ደግሞ መልሱን እንመልሳለን እና እስኪ በ example ስንሰራ የበለጠ ግልጽ ይሆንልናል። አሁን ወደ definition ኑ እንሄዳለን። Definition ኑ ምንድን ነው? Linear inequalities two variables represent የሚያደርገው unequal relation between two algebraic expression ማለት ስለዚህ that include two distinct variable። ስለዚህ ሁለት የተለያዩ variable ኦች ናቸው። እነዛ የተለያዩ distinct variable ኦች ደግሞ አንድ አይነት አይደለም ማለት የተለያየ ምንድን ናቸው ያላቸው ማለት ነው value ን ያላቸው። ያ እንዴት እንደሚሆን እስኪ አብረን እንመለከተዋለን። ምን ይላችኋል እዚህ ጋር? Important procedures solving of inequality two variable graphically ላይ ስንመጣ ይችን point መያዝ አለባችሁ ማለት ነው። በጣም ወሳኝ ቁልፏ point ይች ነች ማለት ነው። ከዛ ግራፉ ላይ ስንሰራ ለምን እንደሆነ እናያለን ማለት ነው። ምንድነው እዚህ ጋር የሚለን? If inequality symbol ኣቸው ምን ከሆነ either ከሁለቱ አንዱ less than equal to ወይም greater than equal to ከሆነ then the point of the boundary line are solution to be inequality line must be solid መሆን አለበት ይለናል። ስለዚህ greater than less than ከሆነ ግራፉን በምስልበት ጊዜ solid line መሆን አለበት፣ broken አይሆንም ይለናል። ይሄ ምን እንደሆነ እነግራችኋለሁ። ሁለተኛው point ደግሞ if the symbol is less than or greater than ከሆነ ደግሞ then the point of the boundary lines are not solution አይሳር። ስለዚህ እዚህ ጋር boundary of line ላይ ያለው ምን መሆን ይችላል? መልስ መሆን ይችላል ይለናል። እዚህኛው ላይ ግን solution መሆን አይችልም። Inequality the line of the dash ነው የሚሆነው ይለናል። ስለዚህ አሁን ልምጣላችሁ። ይሄንን ለምሳሌ እንደዚህ ላድርግ። ሁለት ግራፎች አሉ ብዬ ላስብ። ስለዚህ አንደኛው ግራፍ ምን ይሆናል ማለት ነው? እንደዚህ ያለ ግራፍ ነው ብለን እናስብ። Solid የምንለው ይሄ ነው ማለት። ስለዚህ ስዕሉ በምንስልበት ጊዜ ይሄንን draw በምናደርግበት ጊዜ ይሄ line ምንድነው? Solid ነው ማለት ነው። ሁለተኛው ግን የምንለው broken line you see እንደዚህ broken line ነው የሚለኝ። ስለዚህ ስዕሉን በምንስልበት ጊዜ broken line ሆነ ማለት የምንጠቀመው ምንድነው? የተሰጠን two variable function greater than or less than በሚሆንበት ጊዜ broken line ማስመራችሁን እንዳትዘነጉ ማለት ነው። እዚህኛው ላይ ደግሞ ሲኖር greater than or equal to or less than or equal to ከሆነ መስመሩ solid line ይሆናል ማለት solid line ይሆናል። ከዛ የሚቀባውንና ወደ ላይ እና ወደ ታች የሚቀባውን ነገር ለመለየት ደግሞ ምን ታደርጋላችሁ? ከዚህ function ላይ በዚች point ላይ የሁለቷን ordered pair x እና y ordered pair check ታደርጋላችሁ። ከዚህ ጋር ወደ ታች የሚቀባ ከሆነ ምን ማድረግ አለባችሁ? ከታችኛው ወይ ከላይኛው ሁለት point ኦችን ትወስዱና x እና y ordered pair የተሰጣችሁ two variable inequality ላይ አስገብታችሁ check ታደርጋላችሁ። ከዛ true ከመጣ በዚህ በኩል ለምሳሌ true የሚመጣው ነው ከዚህ ከሆነ ወደ ታች ይቀባል። በዚህ true የሚሆነው ከሆነ ወደ ላይ፣ በዚህ ስትሞክሩት false ከሆነ በታችኛው true ነው ማለት ነው። ስለዚህ ይህን ነገር እንዳትረሱ እና ሁለተኛው point ደግሞ በዚህ line ላይ ያለው solid line ስናሰምር less than or equal to እና greater than equal to በምናደርግበት ጊዜ ውስጥ ላይ ያለውን point መልስ መሆን ይችላል እያለን ነው። እዚህኛው broken line ያለው ነው ደግሞ መልስ መሆን አይችልም፣ ለተሰጠን two variable inequality ምን መሆን አይችልም፣ መልስ መሆን አይችልም እያለን እና ይሄን concept ነው እዛ ላይ definition ኑ ላይ የሚያስረዳን። ይሄን ነገር ከላይ ያለውን point ያሳየኋችሁ ማለት ነው እና ይሄን point በደንብ ያድርጋችሁ ያዙልኝ። አሁን ይህን point ኦች ከያዛችሁልኝ አሁን ይችን ምን ማድረግ እንችላለሁ? ይችን ግራፍ እንሳልና አሁን ባልኳችሁ መሰረት solve እናደርጋለን። ምንድነው የሚለኝ? Solve inequality y greater than or equal to x using graphical method ነው። Graphical method ምን መልሱ ይለናል? የነዚህ probability ሊሆኑ የሚችሉትን መልሶች አስቀምጥ ነው የሚለኝ። ስለዚህ የተሰጠኝ ምንድነው? Y greater than negative x ነው የሚለኝ። ስለዚህ ግራፉን ለመሳል እንዲያመቸኝ y is equal to negative x አድርጌ ወስዳለሁ ማለት ነው። አይቻል። ስለዚህ አሁን ምን አደርጋለሁ ማለት ነው? ግራፉን ለመሳል የ x እና የ y ን value ዎች ምን አደርጋለሁ ማለት ነው? እተካለሁ ማለት ነው። የ x እና የ y value ን እተካና መልሳቸውን ምን ማድረግ እችላለሁ ማለት ነው? መስራት እችላለሁ። አሁን ይሄ x ነው፣ ይሄ y ነው። ስለዚህ -2 -1 0 1 2 እንደዚህ ብንተካ በዚህ ላይ ምን ይፈጠራል?
በ x ላይ negative two ስታስገቡ two ይሆናል። Negative one ብታስገቡ አንድ ይሆናል። ዜሮ ስታደርጉ ዜሮ ነው። አንድ ስታስገቡ negative one ነው። ሁለት ስታስገቡ ደግሞ negative two ነው የሚሆነው ማለት ነው። አይታር ስለዚህ የዚህን graph እንሳለው ማለት ነው። የዚህን graph እንስላለን ማለት ነው። አሁን የዚህን graph ስንስል maximum ኡ ስንት ነው? ሁለት ነው። ስለዚህ እስከ ሶስት ድረስ እንሳል ማለት ነው። አንድ፣ ሁለት፣ ሶስት፣ አንድ፣ ሁለት፣ ሶስት እንደዚህ ያደረግን እንስላለን ማለት ነው። የ y ን value በዚህ መልኩ እንቀጥላለን ማለት ነው። ስለዚህ ይሄንን አንድ፣ ሁለት፣ ሶስት፣ እዚህ ጋም አንድ፣ ሁለት፣ ሶስት። ስለዚህ እነዚህ negative ናቸው ማለት ነው። አሁን ላገናኝ point ኦቹን። የመጀመሪያው point ምንድን ነው የሚለኝ? x negative two ሲሆን y two ነው የሚሆነው። x negative two y two እዚህ ጋር ነው ያለው ማለት ነው። ሁለቱም የሚገናኙበት point ይች ነች። ከዛ negative አንድ ሲሆን አንድ፣ negative አንድ ሲሆን ይኸው እዚህ ጋር ነው። ዜሮ ሲሆን ዜሮ እዚህ ጋር ነው ያለው ማለት ነው። ከዛ አንድ ሲሆን አንድ ሲሆን negative አንድ ነው የሚለው። አንድ ሲሆን negative አንድ እዚህ ጋር ነው ያለው። ሁለት ሲሆን negative two ነው። አይሳ እንደዚህ መጣ። ስለዚህ ግራፉ ምንድን ነው የሚሆነው ማለት ነው? ወደ ታች draw ነው የሚደረገው ማለት ነው። ስለዚህ ግራፉን ስስለው ይሄን ይመጣው ማለት ነው። Straight line ነው የሚሆነው። ያው በእጄ ስለምሰራው ያው እንደሚጋድል ይታወቃል። ስለዚህ የዚህኛው እንደዚህ ነው የመጣው። አሁን ተመልከቱልኝ። አሁን broken ይሄ solid line ያደረጉት አይደል? ስለዚህ solid line ነው መሆን ያለበት፣ እዚህ ጋር greater than ነው የሚለው። ስለዚህ broken line ስለሚሆን ምን ታረጋታላችሁ? ይችኛዋን እዚች ላይ ነጥብ እንደዚህ ስታረጓት ምን ትሆናለች ማለት ነው? Broken line ነች ማለት ነው። ይቻላል። ስለዚህ ይሄ broken line ሆነ ማለት ነው። ስለዚህ ይሄ broken line ሆነ ማለት እዚህ ላይ ያሉ point ኦች መልስ መሆን አይችሉም ብሎናል አይደል? እስኪ check እናድርገው። እስኪ ከእነዚህ ውስጥ እንውሰድ negative one እና አንድ ደስ ያላችሁ ከዚህ ውስጥ። ስለዚህ ልጻፉ ማለት ነው። ይሄንን የማን መስሉ negative one እና አንድ የ x value የ y value አንድ ነው። Greater than ላለው negative አለ እዚህ ጋር ሲባዛ የ x value ደግሞ negative አንድ አይደል? ይሁት one greater than one የሚለኝ። ስለዚህ አንድ ከአንድ ይበልጣል አይበልጣም? False ነው የሚያደርገው ማለት ነው። ስለዚህ ለዛ ነው ይሄን broken line የምናደርገው። ለተሰጠው graph ላይ inequality ከሆነ እዚህ ላይ ያለው line ኦች ላይ ያሉት ምንድነው መልስ መሆን አይችልም የሚለው ለዛ ነው ማለት ነው። አሁን እንደዚህ ካደረግን በኋላ ይሄ ወደ ላይ ነው ወደ ታች ነው የሚቀባውን የሚለውን ደግሞ check እናድርግ። ለምሳሌ ከዚህ ጋር አንድ point እንውሰድ። ይሄ ግራፉ እንደዚህ ነው አይደል የተሰመረው? በዚህ በኩልና በዚህ በኩል ነው check የምታደርጉት። ሌላ ወደ ሌላ check አታደርጉም። በዚህ ጋር true ከሆነ ወደ ላይ ትቀባላችሁ። በዚህ false ከሆነ በታች ነው የምትቀቡት ማለት ነው። በታች ወደ ላይ true ከሆነ በዚህ false ነው፣ በዚህ false ከሆነ true ነው። ስለዛ ነው እንደዛ የምላችሁ። አሁን ማና ማን እንውሰድ? Negative one እና two ን እንውሰድ። ማና ማንን? Negative one እና two ን check እናድርግ። Negative one እና two ን check እናድርግ። ስለዚህ የተሰጠን y greater than or equal to negative ስንት ነው የሚለን? Two ነው የሚለን። Negative x ነው የሚለን። ስለዚህ የ y ስንት ነው? እዚህ ጋር ሁለት ነው። Greater than ይሄ negative አለ። ከዛ በ x ፋንታ negative አንድ ተካለው ማለት ነው። ስለዚህ ሁለት ይበልጣል ከስንት ነው የሚለው? ከአንድ። ስለዚህ true ነው false ነው? True ነው። ስለዚህ የምንቀባው ወዴት ነው ማለት ነው? ወደ ላይ ነው የምንቀባው ግራፉን ማለት ነው። ስለዚህ ግራፉን ወደ ላይ እየቀባ እናስቀምጣለን። ስለዚህ የዚህኛው function ምንድነው ማለት ነው? Y greater than negative eight ነው ማለት ነው። ወደ ላይ እንቀባ ነው። በዚህ መሰረት ነው የምትሰሩት ማለት ነው። False ቢኖር ኖሮ በታች ነው የምትቀቡት ማለት ነው። አሁን ከዚህ check ብታደርጉ አሁን false ነው የሚመጣው። ለምሳሌ negative እና two ን ተኩ፣ negative two እና one ን ተኩ፣ Negative two እና one ን ብተኩ ለምሳሌ እዚህ ጋር ይሄ negative two ነው፣ greater than ታደርጋላችሁ። Negative ነው። ይሄን ምን ታስገባላችሁ? Sorry፣ እዚህ ጋር አንድ አለ፣ greater than ትላላችሁ። እዚህ ጋር negative አለች፣ የ x value negative two ነው የሚለው። ስለዚህ ስታስገቡ አንድ ይበልጣል ከ negative ስንት ነው የሚለው? ሁለት ነው የሚለው። ስለዚህ sorry፣ ከሁለት ነው ይበልጣል የሚለው፣ አንድ ይበልጣል ከሁለት ነው። True ነው false ነው? ስለዚህ ወደ ታች አይቀባው ወደ ላይ ነው እና ይህን concept በደንብ አድርጋችሁ መያዝ ያስፈልጋል። Nice። አሁን ወደ የት ነው የምንሄደው? ወደ ቀጣዩ እንሄዳለን። ያው ግራፉንም ሰርተናል አይቷል። ስለዚህ ወደ ላይ ነው የሚቀባው ይሄን ነገር check በማድረግ ነው እና እነዚህ ሁለት point ኦችን check አድርጓል። እኔ ሁለት check አድርጌላችኋለሁ። ግዴታ መጽሐፍ ላይ ያለውን አይደለም፣ እናንተ የፈለጋችሁን check እያደረጋችሁ መስራት ትችላላችሁ ማለት ነው። Okay፣ አሁን ምንድነው ይህችን exercise ደግሞ እንስራ። ምን ይለናል? Solve the following linear inequality in two variables using graphical method ነው የሚለን። በ graphical method አስቀምጣችሁ ስሩ ነው የሚለው። ይህችን exercise እስኪ እንስራ። እነዚህን exercise ኦች እንሰራለን። አሁን ምንድነው using graphical method ነው calculate የምናደርገው። Solve the following linear inequality in two variable using of graphical method ነው የሚለኝ። ስለዚህ የዚህኛውንም ስናስቀምጥ የ A ነው የሚለኝ ይሄ ቅድም የሰራነው አይነት ነው። Y greater than or equal to negative x አይደል? ይሄ ልዩነቱ ምንድነው ከቅድሙ ጋር solid መሆኑ ነው ማለት ነው። ቅድም የሰራው ነው value ራሱ ነው አይደል? መልሱ የሚሆነው እዚህ ጋር እነማንን ተክተን ነበረ? የ x ን የ y ን የተካናቸውን ቁጥሮች እዚህ ላይ ተክተን መስራት ነው። ስለዚህ negative 2 ነው፣ negative 1፣ 0፣ 1፣ 2 ብለናል አይደል? ስለዚህ መልሶቹ ምንድነው ብለናል? 2፣ 1፣ 0፣ negative 1፣ negative 2 ነው ብለናል። ስለዚህ የዚህን graph ስንል ከቅድሙ ይሄኛው less than ነው። ቅድም greater than ነበር አይደል የነበረው? እስኪ ወደ ላይ ቅድም ያየነው example ላይ ስንሰራ የነበረው greater than ነው less than የሰራ ነው? Greater than ነው። ይሄ or equal አለው ማለት ነው። ስለዚህ ምንድነው የሚሆነው ማለት ነው? የቅድሙ ግራፉ ከዚህኛው ጋር ልዩነቱ ምንድነው? የሚቀባው ወደ ላይ ነው። የሚቀባው ወደ ላይ ነው። በዛ ላይ ምን አሉት ማለት ነው? እቺን ነገር እንዳትረሱ። አሁን ይሄንን እንደዛ አድርገናል። ይሄንን አንድ ሁለት ሶስት፣ አንድ ሁለት ሶስት። ስለዚህ እዚህ ጋርም አንድ ሁለት ሶስት፣ አንድ ሁለት ሶስት። ስለዚህ ይሄንን እንደዚህ ታደርጉታላችሁ። አሁን ከዛ ግራፉን እንሰራለን። የቅድም እንደሰራነው negative two ሲሆን two ነው። Negative two ሲሆን two ነው። Negative one ሲሆን አንድ ነው። ዜሮ ሲሆን ዜሮ ነው። አንድ ሲሆን negative አንድ ነው። ሁለት ሲሆን negative two ነው። ስለዚህ እንደዚህ ነው የሚሆነው ግራፉ። ይሄ እንደዚህ ታደርጉታላችሁ ማለት ነው። ስለዚህ አሁን ግራፉ ስስለው እዚህ ጋር ምንድነው less than or equal to አይደል የሚለው? አዩት አይደል? Less than or equal to ስለሆነ አሁን ምንድነው ግራፉን ይሄ solid ነው የሚሆነው። ይሄ solid ነው የሚሆነው፣ solid or equal ስላለው ማለት ነው። ይሄ እንደዚህ ነው የሚሆነው ማለት ነው። ከዛ ይሄ ነው የሚሆነው። ከዛ ምንድን የማደርገው ይሄን ካረኩ በኋላ solid እንደሚሆን አውቄያለሁ። Check አደርጋለሁ። ከዚህ point ወይ ከዚህ ወይ ከዚህ ደስ ያላችሁ point መውሰድ ስላላችሁ እኔ አሁን ከዚህ check ላድርግ ማለት ነው። Solid ነው ከቅድሙ የሚለው፣ ይኸው greater than ነው የሚለው። ይሄ ቅድም የሰራነው greater than ነው። አሁን ግን less than ነው የሚለው። ቅድም ወደ ላይ ነበር የተቀባ፣ አሁን solid ይሆናል። Check እናድርግ ከሁለቱ አንዱ። ስለዚህ ስንትና ስንትን እንውሰድ? Negative one እና negative two እንውሰድ። ሁሌም ይሄ ይወሰዳል ማለት ነው እንዴ? No፣ ይሄን ነገር እንዳትረሱ። ስለዚህ ከዚህ ጋር ልውሰድ እስኪ አንድና አንድ ልውሰድ። 1 comma 1 ልውሰድ። 1 comma 1 ስወስድ y less than or equal to ምንድነው negative x አይደል የሚለኝ ጥያቄ የተሰጠኝ ይሄ። ስለዚህ y አንድ ነው less than or equal to ይሄ negative one ነው የሚለኝ አይታ ይሁት። ስለዚህ ስታበዙት one less than or equal to አንድ አይደል የሚሆነው? ሁለቱ ስታበዙት አንድ ስለሚመጣ ያንሳል ነው፣ false ነው። አይ ስለዚህ ይሄ one less than or equal to አንድ መሆን አይ ስለዚህ true ነው አይደል? ይሄ one less than or equal to one ነው የሚለኝ፣ one less than or equal to one ነው የሚለኝ። ስለዚህ አንድ ከአንድ ጋር ይሆናል። አሁን equal ስለሆነ ለዚህ ይሰራል። አሁን ሌላ ቁጥር እንውሰድ። ስንትና ስንትን እንውሰድ? አንድ ከሁለት ጋር ይቺ ሁለት እናርጋት። አንድ ሁለትን ብንወስድ እዚህ ጋር ሁለትን ተካለን እዚህ ጋር ይኸው ሁለት የ y value ሲሆኑ less than negative ይሄ one ይሆናል ማለት ነው። ይኸውልኝ አሁን two less than or equal to negative one ይለናል። ስለዚህ ምንድነው ይሄ false ነው አይደል? ሁለት ያንሳል ከ negative one አይመጣም። ስለዚህ false ነው። ስለዚህ በዚህ መቀባት አይቻልም። ስለዚህ ወዴት ነው የምንቀባው? መልሳችን የሚሆነው ይሄ ነው። ስለዚህ relation ኣችን ይሄ ነው ማለት ነው። የዚህኛው function ኣችን relation ኣችን ወይንም y less than or equal to negative x ብለን የምንጠራው ግራፉ ይሄ ነው ማለት ነው። አይሳል አሁን ምንድነው ይሄን greater than ቅድም ስለሰራን ይሄን ሰርተናል፣ ይሄን ሰርተናል። ስለዚህ ይሄን ሰርተናል እንደማለት ነው አይደል? ስለዚህ የተቀያየሩ variable። ስለዚህ አሁን ደግሞ የምንሰራው ምንድነው? እነዚህ ሁለቱን እንስራ፣ C ና D ን እንስራ። የ C ን እስኪ እንስራት፣ የ C ን እንስራ፣ የ C ን እንሰራለን። የ C የተሰጠን ምንድነው? የ C y less than x፣ y less than የሚለኝ y less than x plus two ነው የሚለኝ፣ y less than x two ነው የሚለኝ። የ D ደግሞ የተሰጠኝ ምንድን ነው? Y greater than or equal to negative x plus one ነው። Negative x plus one ነው። አሁን እዚህ ጋር በደንብ አድርጋችሁ መያዝ ያለባችሁ ነገር ምን መሰላችሁ? ይህን በምትሰሩበት ጊዜ table ኡን እንሰራለን። ስንሰራ በብልጠት ነው የምንሰራው። የቅድሙ እንደዚህ ዝም ብሎ y is equal to negative x greater than x greater than equal to y ምናምን የሚባሉ ከሆነ ግራፉን በምስሉበት ጊዜ በእንደዚህ አይነት ቁጥር ተጠቅማችሁ ነው የምትሰሩት። ነገር ግን Y intercept ያለው ማለትም ይሄ y intercept ይባላል። እዚህ ጋር y intercept ያለው እንደዚህ አይነት ቁጥሮች የትኛውን ቁጥር negative positive ካለው የምትሰሩት በጣም እጥር ምጥን ማለት እንትን ነው table ነው የምትሰሩት። ያም እንዴት ነው? የዝን y is equal to x plus two ነው የምታደርጉት። ይሄ table ኡ ለመሳል ነው እንጂ የምናደርገው ይሄን ነው የምስለው ማለት አይደለም። Okay፣ የዚህንም ምን ታደርጋላችሁ? Y greater than or equal to ነው አይደል? Greater than equal to r is equal to negative x plus one ነው ማለት ነው። አሁን ይሄን ካረጋችሁ በኋላ ምንድነው የምታደርጉት ማለት ነው? Table ኡን ስትሰሩ ሁለት point ብቻ ነው መውሰድ የሚጠበቅባችሁ፣ ሌላ ምንም መውሰድ አይጠበቅባችሁም። እነሱም እነማን ናቸው የሚለውን እስኪ አብረን እናየዋለን። ይሄ x ነው፣ ይሄ y ነው። ስለዚህ የ x value 0 ሲሆን እና የ y value 0 ሲሆን ሁለቱን ከሰራችሁ አለቀ ግራፉ። Perfect የሆነ ግራፍ ነው የሚወጣላችሁ። ለምሳሌ የ x value 0 ቢሆን የ y value two ነው አይደል? አይደል? አሁን ደግሞ የ y value 0 በሚሆንበት ጊዜ ምን ይሆናል? ይቺ ወደዚህ ትሆን የለ። ስለዚህ የ x value እቺ negative ትሆናለች ማለት ነው። አሁን ደግሞ እዚህ ጋር እንሂድ። የዚህኛውንም ስንስል አሁን እንዳልኳችሁ ነው የምንስለው። ይሄንንም ስንስል እንደዛው ነው። ይሄ x ነው፣ ይሄ y ነው። ይሄ የ x 0 ሲሆን የ y 0 ሲሆን፣ አሁን እዚህ ጋር የ x 0 ሲሆን የ y ስንት ነው? አንድ ነው። አሁን ደግሞ የማን 0 ሲሆን? የ y 0 ሲሆን የ y ስንት ነው? አንድ ነው ማለት ነው። አይሻል? ይሄ ማለት የ x value 0 ብታደርጉት ይሄ አንድ ነው የሚመጣው አይደል? ይሄ y አንድ። አሁን ደግሞ ይሄ 0 ቢሆን ይቺ ወደዚህ ብትሄድ x is equal to one አትሆንም። ስለዚህ x value አንድ አረኳት ማለት ነው። ስለዚህ አሁን ምን ሆነ ማለት ነው? አሁን ግራፉን መሳል ነው ማለት ነው። የዚህን ግራፍ ለብቻ የዚህን ግራፍ ለብቻ ሰርቼ መልሱን እንሰራለን። ይሄ ግልጽ እንዲሆንላችሁ ነው እዚህ ጋር ሁለቱን አንድ ላይ ያረኩት ማለት ነው። አሁን ይኸው እንደዛ አረጋለሁ ማለት ነው። ሁለት point ኦችን መውሰድ የሚጠበቅብኝ ብለናል አይደል? ስለዚህ እሱን ነገር እንዳትረሱ። አሁን አንድ ሁለት አንድ ሁለት አንድ ሁለት አንድ ሁለት፣ ይሄ negative ናቸው እነዚህ። አሁን የምንወስደው ምንድን ነው? የ x value 0 የሚሆነው y ላይ አይደል? ስለዚህ እዚች ጋር ነች ያለችው point ማለት ነው። 0 2 ማለት እዚህ ጋር ነው ያለው ማለት ነው። እችን ግራፏን ለመሳል እንደዚህ ላድርጋት። ሁለተኛው የ x value negative two ሲሆን የ y value 0፣ የ x value ስንት ሲሆን negative two፣ የ y 0 ደግሞ እዚህ ጋር ነው ያለው ግራፉ። አሁን ግራፉን ወዴት ነው የምትሰሩት? ይሄንን solid ነው broken line ይዩት፣ less than አይደለ? ስለዚህ less than ስለሆነ ይሄንን ነጠብጣብ እንደዛ አድርጋችሁ ነው የምትሰሩት። አያችሁ አይደል? ለዛ ነው ይሄ less than እና ቅድም ስናወራ የነበረው less than ና greater than የሚሆን ብቻ ከሆነ solid line ሳይሆን broken line ነው፣ dash line ነው የሚሆነው የሚለን ለዛ ነው ማለት ነው። Okay፣ አሁን ደግሞ ምን እናደርጋለን? ወደ ላይ ነው ወደ ታች ነው የሚቀባው የሚለው የምንቀባው part ምንድነው ማለት መልስ መሆን ይችላል እያልን መልስ ነው እያልን ነው ማለት ነው። ያልተቀባው part መልስ መሆን አይችልም እያልን ነው ማለት ነው። ይሄን ነገር እንዳትረሱ። እሺ፣ አሁን ምን አደርጋለሁ ማለት ነው? ሁለት point ኦችን ልሞክር ማለት ነው። ማንን ለመሞከር? እዚህ ጋር መሞከር እችላለሁ አይደል? ማና ማንን ልውሰድ? እዚች ጋር point መውሰድ እችላለሁ። 1, 1 ከፈለጋችሁ ደግሞ 2, 1 ም መውሰድ ትችላላችሁ። እዚህ ጋር 2, 1 ም መውሰድ ትችላላችሁ። እዚህ ጋር ያለ value ማለት ስለዚህ ወይ ይችን ልውሰድ፣ 2.1 ልውሰድ። እስኪ check እናድርግ። ሁለቱንም መውሰድ ትችላላችሁ። Okay፣ አሁን ሁለትና አንድ ነው የምወስደው ማለት ነው። ሁለት የ x ነው፣ የ y value ደግሞ አንድ ነው አይደል? ይኸው አንድ less than ሁለቱን ስደምሩት አራት ሆነ። አንድ ያንሳል ከአራት አዩት፣ አንድ ያንሳል ከምን? ከአራት። ስለዚህ true አይደለ? ስለዚህ true ስለሆነ ወደታች ይቀባል ማለት ነው። አዩት፣ ወደታች ነው የሚቀባው ማለት ነው። ስለዚህ የዚህ solution set ኣችን ማን ነው ማለት ነው? ይሄ የተቀባው part ነው። ስለዚህ ይሄ y less than x plus two፣ x plus two ምንድነው ማለት ነው? የዚህ ግራፍ የ x plus two ግራፍ ነው ማለት ነው። ይሄ ያይሳል ይሄ ግራፍ ነው ማለት ነው። አይ solution set ኣችን ይሄ ነው መልሳችን። Solution set ኣችን ይሄ ነው ማለት የተቀባው part ወደዚህ እያለ እየተቀባ የሚሄደው መልሳችን። እነዚህ ሁላ true ያደርጉታል። ይሄን ordered pair ኡን ይሄን የዚህን function ordered pair ኦች የምንወስዳቸው ከነዚህ ውስጥ የምንወስዳቸው በዚህ በኩልም በዚህም በዚህም የምንወስዳቸው true ያደርጉታል። አሁን ግራፉ ላይ በደንብ አድርጋችሁ ልኝ ቅድም ስንስል greater than ና less than ሲሆን አይተናል አይደል? ወደታች ወደ ላይ እያለን ስናደርግ ነበር። እሱንም በደንብ እያደረጋችሁ ያያችሁ ከዛ generally የሆነ ነገር የምንወስደው ነጥብ ስላለ ማለት ነው። እሺ፣ የዚህን ግራፍ ደግሞ እንሳል። የዚህን ግራፍ ደግሞ እንሳል። የዚህን ግራፍ ደግሞ እዚህ ጋር እንሳል። የዚህን ግራፍ እዚች ጋር ደግሞ እንሳል። አሁን ደግሞ የዚህን ግራፍ ስትሰሩ ምንድነው maximum ኡ አንድ ስለሆነ ዝም ብለን ይሄንን አንድ ሁለት ማድረግ ትችላላችሁ። ይሄንን አንድ ሁለት ማድረግ ትችላላችሁ። አንድ ሁለት አንድ ሁለት፣ ይሄኛውንም አንድ ሁለት ማድረግ ትችላላችሁ። ይሄንንም አንድ ሁለት ታረጉታላችሁ።
አሁን ምን እናደርጋለን? እነዚህ point ኡና የ x value 0 የ y value ማለት እዚች ጋር ነች ያለችው። ስለዚህ ይችን በአረንጓዴ እናደርጋታለን። ይችን እንደዚህ ትሆናለች። አሁን ደግሞ የ x value አንድ ሲሆን የ y value 0 ደግሞ እዚህ ጋር ነው ማለት ነው። ከዛ ምንድን ነው solid ነው broken line የሚሆነው? Greater than or equal to ነው የሚለኝ። ስለዚህ ይሄ or equal ስላለ solid line ነው የሚሆነው። ስለዚህ መስመሩ straight line ነው የሚሆነው ማለት ነው። Broken አይሆንም። አይቻል እንደዚህ ነው የሚሆነው ማለት ነው። አሁን እስኪ ወደ ላይ ነው ወደ ታች ነው የሚቀባው የሚለውን ደግሞ ከዚህ ልሞክርላችሁ ወይም ከዚህ ጋር check ማድረግ ይቻላል። ደስ ያላችሁ ነው። በዚህ በኩል ከዚህ መስመር በታች ያለው ደስ ያላችሁ መሞከር ትችላላችሁ። ከዚህ መስመር በላይ የፈለጋችሁ ቦታ ሞክር። አሁን በዚህ ጋር ልሞክር እስኪ። ይሄን ስሞክር ስንት ይመጣል? ይሄን እንደዚህ ሞክሩት። ስንት ላድርገው? ይሄን 1 negative 2 1 comma negative 2 ን check እናድርግ። 1 negative 2 comma። አሁን ምን እናደርጋለን? y negative 2 ይሄ negative 2 ነው የሚሆነው። ይሄ ደግሞ ምንድን ነው የሚሆነው? አንድ ነው የሚሆነው አይደል? ስለዚህ ይሄ ምን ይላችኋል እዚህ ጋር ማለት ነው negative 2 negative 2 ምን ሆነ? Greater than or equal to negative 2 greater than or equal to ይሄ አንድ negative ሲባዛ በአንድ negative 1 ነው የሚሆነው plus ስንት ሆነ? ከአንድ ጋር ይሆናል። ስለዚህ negative 2 ይበልጣል greater than equal to ይበልጣል ከስንት ነው? ከዜሮ ነው የሚለው። Negative 2 ከዜሮ ይበልጣል አይበልጥም? False ነው ማለት ነው። አይሳር ስለዚህ ይሄ ወደ በታች በኩል የወሰድኩት false ስለሆነ የሚቀባው ወዴት ነው? ወደ ላይ ነው ማለት ነው። ስለዚህ ይሄ ምን ይባላል ማለት ነው? Y less than or equal to negative x plus one ነው ማለት ነው። Negative x ምን plus one ነው። ይሄ ግራፉ ይሄንን ይመስላል። ስለዚህ ይሄን በዚህ አይነት መልኩ ነው የምትሰሩት እና solution set ኣችን ይሄ ነው። አሁን በጣም ወሳኝ የሆነ point አሁን ልንገራችሁ፣ summary የምታደርጉበት አሁን ተመልከቱ። የዚህኛው ምን ነበረ? Less than ነበረ። Less than ሲሆን ወደ ታች ነው የተቀባው አይደል? Solid ከሆነ ደግሞ solid ይሆናል። ይሁት less than ሲሆን አሁን ደግሞ እዚህ ጋር ውሰዱ። የዚህኛው ደግሞ less than ነው። ወዴት ነው የተቀባው? አያችሁት? ወደ ታች ነው። የዚህኛውም less than ሲሆን ወደ ታች ነው የተቀባው። አሁን ደግሞ የዚህኛውን ውሰዱ፣ የዚህኛውን ውሰዱ። Greater than አይደል? ወዴት ነው የተቀባው? ወደ ላይ ነው የተቀባው። አያችሁት? ወደ ላይ ነው የተቀባው። ይሄ ወደ ታች ነው። ይሄ ወደ ታች ነው የተቀባው። ይሄ ወደ ላይ ነው የተቀባው። ስለዚህ ምንድነው ይሄ የሚያሳያችሁ ማለት ነው? ይሄ የተቀባው ወዴት ነው ማለት ነው? ይሄ የተሰጠ ምንድነው? Sorry፣ እዚህ ጋር greater than ነው የሚለኝ ምንድነው የሚያደርገው? በዚህኛው false ነው አይደል? ስለዚህ ይቅርታ እንዴ y ላይ ነው አይደል negative two ተካ ነው። Y ላይ negative two የ y ደግሞ አንድ ነው የተካ ነው። ስለዚህ ይሄን ስተካ negative two ይበልጣል ከዜሮ ነው ያልነው። ስለዚህ በዚህ false መጥቷል። ይሄን ወደ ላይ ቀብተናል ማለት ነው። ስለዚህ ይሄን point ምን ብለናል ማለት ነው ይዘናል። አሁን ብዙ ጊዜ ግራፉ ቅድም ያልኳችሁ ነገር ምንድን ነው? ብዙ ጊዜ ግራፉን በምትስሉበት ጊዜ greater than የሚባል ነገር ካለ ወደ ላይ መቀባቱን እንዳትዘነጉ፣ less than የሚሆን ከሆነ ወደ ታች መቀባቱን እንዳትዘነጉ። ስለዚህ ይሄን less than ይላል፣ ይሄም less than ነው ይታያችኋል። ወደ ታች ነው የሚቀባው ማለት ነው። ይሄም ስትሄዱት ወደ ታች ይቀባል። አሁን ወደ ላይ የሚቀባው point greater than ቅድም የሰራ ነው አለ አይደል? ወደ ላይ ነው የቀባ ነው አይደል? Greater than ያለበት ለምሳሌ ይሄን ብስለው ወደ ላይ ነው የሚቀባው። ይሄ greater than ይሄን ሰርተነዋል ቅድም። ስለዚህ በዛ አይነት መልኩ ይችን point እዚህ ጋር መያዝ አለብን ማለት ነው። እና ይሄን ግራፉን እነዚህን በእንደዚህ አይነት መልኩ መማር ትችላላችሁ፣ መያዝ ትችላላችሁ። አሁን ይሄን ግራፉን ይዩት። የዚህን ግራፉን አይተናል። አሁን ከላይ የተሰሩትን እንመልከት። ይሄ x greater than አይሻል ወደ ላይ greater than ስለሆነ ማለት ነው ወደ ላይ ነው የተቀባው። ሌላ ላይ ሰራ ነው የለም። ስለዚህ greater than ሲሆን ወደ ላይ ነው የሚቀባው ማለት ነው። እና ይሄን point በደንብ አድርጋችሁ ያዙልን። Next time part 3 ላይ በምንመጣበት ጊዜ system solving of system linear inequality two variable using graphical method የሚለውን እንሰራለን። Next የምንማረው ለየብቻው የሆነ አይደለም፣ ሁለት አንድ አንድ ለየብቻ የሆኑ ሳይሆን ሁለት ሁለት የሆኑትን በአንድ ግራፍ እየሰራን የሁለቱን solution set ኣቸው ምንድን ነው እያለን detail እንማማራለን። Okay። ስለዚህ ለዛሬ ይበቃናል፣ ቪዲዮ እንዳይረዝምብን። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛልኝ እያልኩ ለዛሬ ቻውና bye bye።